ናታን ካገተበት እንግዲህ ኤፉዬ ደርሳለታለች። ናቱም ነቅቷል። ነገር ግን ያፌት ለምንድን ነው ኤፉዬን እንዳገባት የጠየቃት? ይሄ የሁላችንም ጥያቄ ነው። ኤፉዬን ፍቅር ይዞታል። ምክንያቱም ከዚህ በፊት እንደምታውቁት ሲናገር ነበር በጀግንነቷ፣ ጥንካሬዋ፣ ቆራጥነቷ እንዲሁም አይበገሬነቷ እጅግ የምትገርም እንደዚህ አይነት ሴት አለች እንደ እያለ ሲያወራ ነበር። ሁላችሁም እንደሰማችሁት። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝት ይበል በያላችሁበት። እንግዲህ የትናንትናው part በጣም የሚያስደስት part ነበረ። እኛም የደነገጥንበት part ነው። ምክንያቱም እንደምታውቁት ናቱ ከመኪና ውስጥ ታግቶ ያፌት አግቶት ነበር። እንግዲህ ያፌት ብዙ ነገር እሷን አግቶ ወጣቶቹ ጋር አሁን የሚልካትና በሌሎች ያስደፍራታል ብለን ነበር። ነገር ግን የሰማነው ነገርና ያየነው ነገር በጣም ከአሰብነው በቃ ካሰብነው እጥፍ ነው። ምክንያቱም ያፌት ኤፍራታን አግቢኝ ይላል ብሎ መጠበቅ የማይታመን ነው። ነገር ግን የጋብቻ ጥያቄውን አቅርቦላታል። እንግዲህ ያፌት ለምንድን ነው የጋብቻ ጥያቄ ያቀረበው? ለጥቅም ነው ወይስ እሷን የሆነ ነገር ለመጉዳት ነው? እናቱን ለመጉዳት ነው? ብዙዎቻችሁ ያላችኋል። ነገር ግን ያፌት ከኤፍራታ ፍቅር ይዞታል። አንዳንድ ጊዜ በጥንካሬዋ በቆራጥነቷ እንደዚች አይነት ቆራጥ ሴት አይቼ አላውቅም እያለ ሲያወራ ነበር። እንዲሁም ቤዛ ይህንን ነገር እየደጋገመች ስታወራ ነበር ማለት ነው። ያፌት ለምንድን ነው ምንም ያልመሰለው? የተሰጠው መረጃ እንዲሁም የእያንዳንዱ መረጃ እሱን እስር ቤት እንዲከተውና መጥፎ ስራውን የሚጋለጥበት ሆኖ እያለ ነገር ግን እሱ ያሳሰበው የኤፉ ናታን ጋር የመሄድ ነው። እንደውም ናቱ እያለች እያገላበጠች ፊቱን እየዳበሰች ስትይዘው እሱ ግን እኔ ቀናለሁ፣ ደስ አይለኝም፣ እሱን እንደዚህ ስታደርገው ማየት አልፈልግም ሲላት ነበር። ምን አገባ እያለችው ነበርና እንግዲህ ያፌት ከኤፉዬ ፍቅር ይዞታል። በጥንካሬዋ፣ በጀግንነቷ እንደውም በቆራጥነቷ እያለ ሲያወራስ ነበረ ለቤዚ። ስለዚህ ያፌት አሁንም ሆነ ወደፊትም ኤፉዬን እጁ እስካላስገባ ድረስ አሁን ምንም አይነት መረጃ የእስር ቤት ነገር ምንም ያሳሰበው አይመስልም። ምክንያቱም በ confidence ያ ችግር የለውም የሆነ ጊዜ ታጠፊዋለች፣ ምንም ጣጣ የለውም እያለ በጣም ሲያሾፍ ነበር። ምክንያቱም ይሄ ምንም ቀላል እንደሆነ ነው የተሰማው። ምንም አይነት ነገርም አላሳሰበውም። እሱ ያሳሰበው ኤፉ ናታንን ለምን ወደደችው? ለምንድን ነው እንደዚህ የምትሆንለት? ይሄ ጉዳይ በቃ ሰላም ነስቶታል። ይሄ ነው እንግዲህ የትልቅ ቅናት ምክንያት የሆነው። እንዲሁም ናቱን መኪና ውስጥ ስታየው ስታለቅሽ ማየት አልፈልግም ብሎ ሲያሳያት ነበርና መኪና ውስጥ ሳይታው እየደባበሰች ስታናገረው እቀናለሁ ከዚህ በኋላ እንደዚህ አይነት ነገር ስታደርጊ እንዳላይሽ እያለ ሲላት ነበርና ያፌት በጣም ከባድ ከመሆኑ የተነሳ በእያንዳንዱ ነገር ሁሉንም ነገር ምንም አይነት መጃል አልሰጣትም ነበር። ይሄ እዚህ ጋ ወንድምሽ ነው፣ እዚህ ጋ ጓደኛሽ ናት፣ እዚህ ጋ ደግሞ የምትወጂው የፍቅረኛሽ እህት ናት እያላት ነበረ። ግን ምንም አማራጭ ስላልነበራት ኤፉዬ ወረቀቱን ፈርማ ነበር። ነገር ግን ናቱ ነቅቶ ያፌትን ከራሱን በድንጋይ ሲመታው እንግዲህ ተፈርክሶ ወድቋል ማለት ነው። እንግዲህ እንደምታዩት ምስሉ ላይ ወረቀቱን ፈርሜ አንቺ የገዛ ባለቤቴ እንድትሆኝ እፈልጋለሁኝ እያላት ነበር። ኤፉዬ ግን በጥፊ መታው ነበር። ነገር ግን የእያንዳንዱ ነገር እንቅስቃሴያቸውንና የምትወዳቸውን ሰዎች ላለማጣትና በሕይወት እንዲኖሩ ስለምትፈልግ ወረቀቱ ላይ ፈርማ ከሱ ጋራ ባይሆን እና ናታን እንግዲህ ቀስ ብሎ ነበር ከመኪናው፣ የመኪናው ደግሞ ቁልፍ ነበረውና ቀስ ብሎ ነበር የወጣው። እንደምንም ወጥቶ ከኋላው በኩል ራሱን በመምታት እንዳመልጡ ትልቅ መንገድ ፈጥሯል። የቤዛ ጉዳይ ደግሞ ቤዛ ሌላ ደግሞ ተቀጣሪ ከጠንቋይ ቤት አለ አንድ አረፍን ስንል ሌላ የባሰ ደግሞ ጥንቆላ ውስጥ ልትገባ ነው ልጅቷ። ምክንያቱም የፈለግከውን ብር ከፍልሃለሁ ብቻ ያዘዝኩህን አድርግልኝ ብላ አዛለች። እንግዲህ ኤፉዬ እዚህ ቤት ውስጥ አንድ ጠላት ቤት ውስጥ ወደ ሁለት ሶስት ጠላት አሏት። እንዲሁም ውጭ ላይ በጣም የያፌት ሰዎች እኛን ስንወጣ ስንገባ እየተከታተሉ እያጠመዱን ነው። ምክንያቱም ምን እንደው ባማናውቀው ነገር እንግዲህ ዛሬ ላይ እኛ እንቀጣለን እያለ ነው። እንግዲህ ናታን እንደምንም እሱን ከመታ በኋላ ይዞ እጇን ይዞ እየሮጠ ሲሄድ ከዛ ወረቀቱ የፈረመችበት ወረቀት ትዝ አለውና ተመልሶ ወረቀቱን አንስቶ እሷን ይዞ ሄደ። ቢኒ እንደምታውቁት ቢኒን የያፌት እንግዲህ ያፌት ይባላል፣ የኤፍራታ የትልቅ ወንድማቸው ጓደኛ ነው። እዚህ ጋር መጥቶ እንግዲህ ጽን እያጽናና እባክህን ቢኒ ወንድሜ ማዳን አለብኝ፣ ያፌት በጣም አረመኔ ከመሆኑ የተነሳ ዘግናኝ የሆነ ሰው ነው። ስለዚህ ወንድሜ ማትረፍ አለብኝ፣ እዚህ መቀመጥ የለብኝም እያለች ስትጮህ ነበረ። አሁን የያፌት ሰዎች እዚህ አሉ፣ እንደምንም አድርገን በማያገኙም ቦታ እንደምንም አድርጌ ይዤሽ እሮጣለሁ፣ ተከታይኝ፣ ወደኋላም ሆነ ወደፊት እንዳታይ እያላት ነበር። እሷ እሺ ብላ እሷ ወደ አስከተላት ወደ ቤት ሄደች። እሱም በመከተል እጇን ይዞ በዛ አካባቢ ጠፏቸው። እንግዲህ ያፌት ወደ ሰራተኞቹ ደውለው ኤፍራታ ጠፍታለች፣ እንደምንም አድርጋችሁ ልትፈልጉ ይገባል፣ መፈለግ አለባችሁ ብሎ አዟቸዋል። እነሱም አላገኘናትም ሲሉት በጣም ተናደው ነበረ። አላገኘናትም እያሉ ሲሉ ነበር። እንግዲህ ወደ ኤፉዬ እንደምንም እየሮጡ አመለጧቸውና ወደ ኤፍራታ ወደ ፂ ደወለች። እንግዲህ ፂ አንስታ ስታላት አምልጠናል፣ እናም እባካችሁን ራሳችሁን ጠብቁ እያለች ነበር። እንግዲህ ጓደኛዋ ወንድሟ እንደሆነ አታውቅም። እንግዲህ የኤፍራታ እሱንም ጠብቁት እያለኝ ነበር፣ ዳጊን ማለት ነው። ቢኒ አብሽሩ ብሎ እንግዲህ ወደ ቤት አጽናንቶ ወደ ቤት ይዟት ሄደ። ወደ ቤትም ከሄደች በኋላ ነገር ሻወር ምናምን ወስዳ የለውን ነገር ማውራት ጀመሩ። እንግዲህ ኤፉዬ እቤት ውስጥ አሁን መናገር አለብን፣ ለገነትም ማወቅ አለባት። ከዚህ በኋላ ከዚህ በላይ ምን እንዲመጣብን ነው የምንደብቀው ብለው ሁሉንም ነገር ሲነግሯቸው ማመን አቃታቸው። በስተመጨረሻ እንግዲህ እውነት ትመነምናለች እንጂ እንደ ማስቲካ አትለጠጥም ወይም አትጎረበጥም ይላል አያቴ። እውነትን የያዘ መቼም ወድቆ አይወድቅም። እናም ኤፉዬ በጣም ብዙ ነገር ተብላለች፣ ብዙ ነገር ተጎድታለች፣ በጣም ብዙ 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 ነገር። ግን እሷ ወደፊት እንጂ ወደኋላ ምንም ነገር መሆን ስለማትፈልግ እነሱ የሚሉትን ማንም ሰው የሚለውን ልሰማ አልችልም። ምክንያቱም እኔ እኔን እንጂ ማንንም ልመስል አልችልም። እና ውዶችዬ ይሄን ነው የምለው። ይሄን ነው የምለው። እንግዲህ ኤፉዬ ደግሞ ምን ይገጥማት ይሆን ወይስ ተባብረው እንደገና ሁሉንም ነገር ትተው ይተውታል እያልኩ ነው። ምክንያቱም እንግዲህ እነ ናታን ጋር መስራቱ ጥሩ አልወደዱትም። ነገር ግን ስራ እስከሆነ ድረስ መስራት ምንም ነገር አያስከፍልም። ውዶችዬ አመሰግናለሁ ለነበረ ቆይታ። Bye bye። በያላችሁበት ሰላማችሁ ይብዛልኝ።